ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ሳምንታዊው የጤና ጥበብ ፕሮግራማችን ጀምሯል። እንደምታውቁት እንግዲህ ጤና ጥበብ ፕሮግራማችን የተለያዩ የሕክምና ባለሙያዎችን እንግዳ አድርገን በመጋበዝ ወደ እናንተ የምናቀርብበት ፕሮግራም ነው። ይህንን ፕሮግራም ሰላም ሄልዝ ኮንሰልተንሲ ከአፍሪ ሄልዝ የቴሌቪዥን ጣቢያ ጋር በጋራ በመሆን ወደ እናንተ የሚያቀርቡት ፕሮግራም ነው። ፕሮግራማችንን እንደተለመደው እንግዲህ ዛሬም የጤና ጥበብ ሳምንታዊ እንግዳ ወደ እናንተ ይዘንላችሁ ቀርበናል። በፕሮግራማችን መሀል የሚቀርበው በእንግዳችን አማካኝነት ወደ እናንተ የሚደርሰው የሳምንቱ የጤና መረጃም ሰዓቱን ጠብቆ ወደ እናንተ ይደርሳል። ከዛም በተጨማሪ የሳምንቱ የጤና ጥበብ ቪዲዮም ሰዓቱን ጠብቆ ወደ እናንተ ከሚደርሱ የጤና ጥበብ ፕሮግራሞች አንዱ ነው። እስከ ፕሮግራማችን ፍጻሜ ከኛ ጋር የተለያዩ ቆይታዎችን ብታደርጉ ቆንጆ መረጃ ታገኛላችሁ የሚል እምነት አለን። አሁንም በድጋሚ እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ተመልሰናል ተመልካቾቻችን፣ የሳምንቱ የጤና ጥበብ ፕሮግራማችን ጀምረዋል። የዛሬው እንግዳችን ዶክተር ሲሳይ ይባላል። የተለያዩ ከጤናና ጤና ነክ ጉዳዮች ላይ የተለያዩ የሕክምና አገልግሎቶችን ይሰጣል። በዛ ስለሚሉ እንግዲህ ራሱ የት፣ እንዴት፣ ምን እንደሚሰራ እንግዲህ ዘርዘር አድርጎ ይነግረናል። እንኳን ደህና መጣህ ዶክተር ሲሳይ።
አመሰግናለሁ። እንኳን ሰላም ቆየኝ።
ዶክተር ሲሳይ ማን ነው ከሚለውን ጀምርና ፕሮግራማችንን እንጀምራለን።
Okay፣ እንግዲህ ስሜ ሲሳይ አበበ ይባላል። በሙያዬ ሐኪም ነኝ። እንግዲህ በጤናው ዘርፍ ላይ የተለያዩ ከተማሪነት ጀምሬ የተለያዩ ስራዎችን ስሰራ ነበር። ከመጀመሪያው ስጀምር አጠቃላይ ከ2 እና ከ3 ዓመት በፊት የኢትዮጵያ ሕክምና ተማሪዎች ማህበር ምክትል ፕሬዚዳንት ሁኜ በዩኒቨርሲቲያችን ሰርቻለሁ። እንዲሁም ደግሞ በወቅቱ የኢትዮጵያ ጤና ሙያ ተማሪዎች ማህበር መስራችና ፕሬዚዳንት ሁኜም ሰርቻለሁ እስካሁን። እንዲሁም ደግሞ በቅርብ የኢትዮጵያ ሕክምና ማህበር ላይ የ member affairs volunteer ሁኜ እሰራለሁ። የተለያዩ ሆስፒታሎች ላይ እሰራለሁ። እንዲሁም ደግሞ አንድ የግል company ጤና ሴክተር ላይ የሚሰራ በቅርቡ እዛ ላይም እንደ ስራ አስኪያጅ ሁኜ እሰራለሁ ማለት ነው።
ብዙ ናቸው። ሰዓት አለ።
ያለውን ሰዓት manage ለማድረግ በ schedule ነው የምንቀሳቀሰው። የተለያዩ meeting ኦችን በመሀል ይኖራሉ፣ ግን ያለኝን time በአግባቡና programmatic በሆነ መንገድ ነው የምጠቀማቸው። ትርፍ ጊዜ ብዙም የለኝም currently ማለት ይቻላል። ነገር ግን ያለውን ጊዜ በአግባቡ በፕሮግራም በመጠቀሜ ነው የተለያዩ ስራዎች ላይ ልሰራ የምችለው።
ጥሩ፣ በጣም አሪፍ። እንግዲህ ያው ሰዓት የለኝም ብለሃል። ከሰዓት ላይ ቀነስ አድርገህ እዚህ ስለመጣ በተመልካቾቻችን ስም እጅግ አድርጌ አመሰግናለሁ። ፕሮግራማችን እንግዲህ ጤና ጥበብ ፕሮግራም ነው። እንደምታውቀው የጤና ጥበብ ፕሮግራማችን መደበኛ የራሱ የሆኑ ጥያቄዎች አሉት። ከነዛ ጥያቄዎች እንግዲህ በተርታ እነዛን ጥያቄዎች የምትጠይቅበት ሁኔታ ይኖራል። ወደ አንተ ትወስዳቸውና ከአንተ አንጻር እንግዲህ ለተመልካቾቻችን እነዛ ጥያቄዎቻችን ትመልሳለህ። የጤና መረጃ ሰዓታችንም ያው ይዘህልን የመጣኸውን የጤና መረጃ ለተመልካቾቻችን እንዲሁ ታቀርብልናለህ ማለት ነው። ወደ መጀመሪያው የጤና ጥበብ ጥያቄ ላልፍ ነውና ጤና ጥበብ ነው ፕሮግራማችን እንደምታውቀው። እንደው በሲሳይ ጤናና ጥበብ እንዴት ይገለጻል? እንዴት ታገናኘዋለህ?
እውነት ለመናገር ጥበብ ላይ ያው ጥበብ ከተለያየ መንገድ ነው የሚነሳው። መነሻው ከፈጣሪም እንዲሁም ደግሞ ሰዎች በራሳቸው ከሚሰጣቸው በረከትም ጥበብ ይኖራል። ነገር ግን እኔ ከጤና አንጻር ነው፣ ምክንያቱም ሙያዬም ወደዛ ስለሆነ more artistic የሆነውን way ሳይሆን professional የሆነ way፣ ያው በሕክምና ዘርፍ እያንዳንዱ የምሰራት ነገር skill ነች። በ skill ና ጥበብ የተሞላበት ነው ብዬ ነው የማምነው። ሙያው በእያንዳንዱ ሙያ ውስጥ ጥበብ አለ። አንድ activity ወይም ደግሞ አንድ ነገር ለመስራት የሕክምና ስራ ጥበብ ይፈልጋል። እውቀቱ ስላለ ብቻ implement ማድረግ አትችልም። የራሱ የሆነ skill ም እንዲሁም ደግሞ ጥበብ ይፈልጋል። ከዛ ውጭ ግን ሕክምና እንደ ጥበብ ያው ከመጀመሪያውም ሲነሳ ሳይንስና ጥበብ ነው ተብሎ ይገናኛል ብዙ ጊዜ። ምክንያቱም ሳይንሱ እንዳለ ሆኖ ከጥበብ ጋር የተገናኘና በቁርኝት ሊሰራ የሚችል articulation ስለሆነ ነው እኔ የማስበው። ከዛ ውጭ ግን ያው በ professional way ደግሞ ጥበብ የራሱ የሆነ ትልቅ profession ነው። So ከዛ ጋርም የራሱ የሆነ definition ይኖረዋል። እንደ ሙያ ግን ሕክምና ከጥበብ ጋር የተያያዘና ሁሌም በየቀኑ በሚደረጉ ስራዎች ጥበብ በተሞላበት ነው ሰዎችን ልንረዳ የምንችለው በ skill በተለያዩ ነገር ብዬ አምናለሁ።
በጣም አሪፍ። ሌላው ምን ያህል እንደው የትምህርት ዝግጅትን እስቲ እንደው የተወሰነ ነገር ንገረን። የት ተማረ ሲሳይ?
እንግዲህ እኔ የተማርኩት መጀመሪያ ላይ በ BSc ተምሬያለሁ። Medical laboratory technologist አርባ ምንጭ ዩኒቨርሲቲ ተምሬያለሁ። በመቀጠልም ሕክምና ትምህርቴን ያጠናሁት ደግሞ ትግራይ ውስጥ ነው፣ አክሱም ዩኒቨርሲቲ ነው ያጠናሁት እና የጨረስኩት ማለት ነው። So BSc ም እንዲሁም ደግሞ በሕክምና ዘርፍ ላይ
ሁለቱም ይዘዋል። የትኛውን በጣም ነው የምትወደው? የትኛውን ነው የምትወደው በጣም?
ሁለቱንም ደስ ብሎኝ ነው የምማረው። የተማርኩትም
የተማርከውም ደስ ብሎ ነው። ግን እንደውም በሙያ የትኛው አይደለም?
More ሕክምና ላይ ያለው በጣም inspire ሁኜ የምሰራበትም wish ም የነበረ እሱ ስለሆነ በጣም ደስተኛ ሁኜ ከምሰራበት ሙያ ዘርፍ አንዱ እሱ ነው። So ሐኪም መሆኔን በጣም እወደዋለሁ።
ምን ያህል ጊዜ ሰራ በሙያ?
በሙያ እንግዲህ አንድ አመት አካባቢ ሊሆነኝ ነው።
በላብራቶሪ ውስጥ?
በላብራቶሪ almost 1 አመት ከ6 ወር አካባቢ Yeah።
አካባቢ ሰርተህበት። ጥሩ። መጀመሪያ የት ነው ስራ ተመድበህ ሙያ አገልግሎት የሰጠው? የነበረው ሁኔታ ምን ይመስላል?
እንግዲህ በየትኛው እንደ
በሁለቱም ነገር እንግዲህ።
በዛው በላብራቶሪ ደቡብ ውስጥ ነው የሰራሁት። ሀመር አካባቢ ሰርቻለሁ። ከዛም ወደ አርባ ምንጭ መጥቼ ነበረ። እዛ እያለሁ ነው ወደ ሕክምና ትምህርት የሄድኩት ማለት ነው። ከሕክምና ትምህርት ከተመረቅኩ almost አሁን ላይ የተለያዩ ስራዎችን ሰራለሁ። በሕክምናው ዘርፍ ኢትዮጵያ ሕክምና ማህበር ላይ ሰራለሁ። እንዲሁም ደግሞ አሁን ቅድም ያልኩት የተማሪዎች ማህበር ላይ ሰራለሁ። ሆስፒታል ላይ ሰራለሁ። So የተለያዩ ቦታዎች ላይ እሰራለሁ። More interactive ሁኜ ነው የምሰራው ከተለያዩ ስራዎችን በ leadership ም በሙያም እንዲሁም ደግሞ ከዛ ባለፈም ሌሎች ስራዎች ላይ እሰራለሁ። አሁን ደግሞ በቅርብ በተጨማሪ KMST Health የሚባለው ላይ ስራ አስኪያጅ ሆኜ እሰራለሁ።
በጣም አሪፍ። ሀመር ስትል አእምሮዬን ወደዛ ወሰድኩት። ሀመር የእነሱ የአለባበስ ዘዬ ያላቸው አይደለ? በጣም እንዴት ተቀበልከው ያን አለባበስ እዛ ስትሄድ መጀመሪያ አንተ ከአዲስ አበባ ሄደህ እዛ?
ሀመር እውነት ለመናገር በጣም amazing የሆነ ቦታ ነው። ህዝቡ የተለያየ ባህል አለው። የሰርግ ሲጋቡ በሬ የሚዘለልበት ሁኔታ አለ። አመጋገባቸው፣ የሚጠጡት ነገር፣ አኗኗራቸው በጣም የሚገርም ነው እና ቱርሚ የምትባል ከተማ ነው የነበረው። በጣም በቱሪስት የታወቀች ነች። Almost ወደ ስድስት ሎጆች አሏት እና ብዙ ነገር ነው የምታየው። ባህላቸው፣ ጸጉራቸው፣ አሰራራቸው፣ አለባብሳቸው፣ የሚጠጡት ነገር፣ የሚበሉት ነገር፣ እንዴት እንደሚያድሩ ምናምን በጣም የሚገርም እንትን ታሪክን ያየሁበት አንደኛው ሀመር ነው። እውነት ለመናገር በጣም።
የትኛው ባህላቸው በጣም ሳበ?
የሰርግ ፕሮግራማቸው ደስ ይላል።
እንዴት ነበር? እስቲ አስታውሰን።
ማለቴ አሁን ሴትና ወንድ መጋባት ሲፈልጉ ያው ወንዱ ቤተሰብ ይጠይቃል እና በሬ ምናምን ነው የሚያቀርብ፣ 30 በሬ 40 በሬ ምናምን ያቀርባል ለሴት ቤተሰቦቹ። እንዲሁም ደግሞ ያ ሰርግ ከተካሄደ በኋላ ቤተሰብ ከፈቀደለት በኋላ ሰውየው የሚያገባው ባልየው በሬ መዝለል አለበት።
ያን በሬ ሲዘል ግን አየህ ነበር ቦታ ላይ ተሳትፈህ ታውቃለህ?
አዎ። እና እንደዚህ በሬዎች
ይሄ ነገር አዲስ አበባ ይመጣል አልኩህ። ስንቱ ሳያገባ ይቀር።
እውነት ለመናገር በሀመር ውስጥ በጣም ብዙ ሴት ያለው ሀብታም እንደሆነ ታውቃለህ። በጣም ሀብታም ነው። ምክንያቱም ለእያንዳንዱ ሴት 30 40 በሬ ይሰጣል። አንድ ሴት ልጅ ካለ 30 40 በሬ ያኛው ሰውዬ ይሰጣል። So ሰባት ሴት ከወለድህ almost በቃ እንደ ጉድ ነው
Almost ግቢ በረት በሙሉ። ስለዚህ ሴት እዛ ሀገር በጣም ትፈልጋለች ማለት ነው።
Yeah፣ እዛ ሀገር ሴት በጣም ይፈልጋል። ምክንያቱም ሀብታም ትሆናለህ፣ በሬ ያመጡልሃል። ወንድ ከወለድክ ደግሞ ድሃ ነው የምትሆነው። ምክንያቱም ሰጪ ነህ።
ሰጪ ነህ።
እሱ ነገር አለ። ከዛ በተረፈ ግን ደግሞ ሴቶች አንድ የሚገርመው ባህል ሰርግ ላይ የሴቷ ቤተሰቦች ይገረፋሉ በ stick።
ለምንድን ነው?
It's culture.
ባህል ነው።
ባህል ነው yeah። እና የባሉ ቤተሰብ፣ ባልየውም ሊገርፍ
ማነው ገራፊው? እንደኔ አልጠየቅም፣ ግን ለምንድን ነው የሚገርፉት?
Culture ያው ካላቸው የነበረው የባህላዊ አስተሳሰሩ እንዲሁም ደግሞ የሚያምኑበት ሰርግ ሲደረግ እንደኛ አካባቢ እንደሚደረገው የሆነ ነገር እነሱም በዚህ believe አድርገው trust አድርገው በየቀኑ የሚያደርጉት ነገር ነው እና እሱ ደስ ይላል። ሌላው የፍየሉ የሚጠበስበት መንገድ ዝም ብሎ እግሩ እንዲገነጠልና በእሳት ይጠበሳል። ኦጠሌ ይባላል እሱ፣ እሱን ትበላለህ። So ደስ የሚል ፕሮግራም ነው ያላቸው እነሱ ሰርግ ላይ፣ ዘፈናቸውም ደስ ይላል።
በጣም አሪፍ። ስለዚህ ልዩ ትዝታ አለ የመጀመሪያ ስራ ላይ ማለት ነው። በጣም አሪፍ። ወደ ጤና ጥበብ ጥያቄያችን እንለፍ። ወደዛ ወሰድነውና በጣም በሀሳብ እየዛቀኝ ወደ ሁለተኛው የጤና ጥበብ ጥያቄ ስናልፍ እንደው ሲስ የጤና ባለሙያ መሆኑን የወደደበትን ጊዜ አስታውሰዋል ከነ ምክንያቱ?
Yeah፣ በተለይ በጣም የወደድኩበት ሰዓት የእህቴ ልጅ ታማ ነው እውነት ለመናገር እና በጣም ታማ ያው ክፍለ ሀገር ነው የነበሩት። ወደዚህ መታ የሆነ ሐኪሞችን ምናምን እኔ ስልኬ አይሰራም ነበር እና ለስብሰባ ወጥቼና የነርቭ ሐኪም ነበር የተፈለገው። ያን ማግኘት አጣች እና ለረጅም ጊዜ የኔ ስልክ ስለተበላሸ ስላልሰራላት ስትንገላታ ሰነበተች። የሚያሳያት ሰውም የሚነግራት ሰውም ልታገኘው አልቻለችው እና በዛ ምክንያት እኔ በማቀው ሰው እና በማቀው ሆስፒታል በነበረኝ እንደ ሙያ በነበረኝ ግንኙነት እሷ በቀላሉ ታክማ ድናለች። ያን ያገኘሁበት ደስታ አንደኛው የጤና ባለሙያ በመሆኔ ሌላም ሰዎች እኔ ጋር በሚመጡ ሰዓት ችግር ደርሶባቸው የሚፈልጉትን ሰው አጥተው በሙያው ላይ በመኖሬ ለምሳሌ በዚህም በቤተሰብ ደረጃ እንኳ save ማድረግ ችያለሁ። So ሙያው ላይ መኖሬ ሰዎችን በቀላሉ፣ ምክንያቱም እሷ ብትቆይ ወይ ሌላ ነገር ውስጥ ልትገባ ትችል ነበር፣ complication ሊኖረው ይችል ነበር። So በዛ ሁኔታ ያን ቀን እውነት ለመናገር በሙያው ላይ መኖሬ ደስ ብሎኛል። ምክንያቱም የእህቴን ሀዘን ማትረፍ ወይም ደግሞ መሰቃየት ማትረፍ በጣም ትልቅ value ስለነበር።
ወደ ተቃራኒው ስንወስደውስ ምን ሆኜ ነው እዚህ ውስጥ የገባሁበት ያልክበት ጊዜ ይኖራል?
እውነት ለመናገር በሙያ ደስ ብሎኝ ነው የኖርኩት። Just እንደውም በጣም አሁን internship ላይ ሕክምና ላይ የመጨረሻ ዓመት ላይ ነው ብዙ ስራዎች የሚበዙ። Even የዛኔ ራሱ ያለውን challenge ያለውን ነገር ስታየውና ሙያው ላይ ደግሞ የሚመጡ ሰዎችን ስታገኝ እጅግ በጣም ደስተኛ የምትሆነው እና እኔ እስካሁን ድረስ ያማረርኩበት በሙያ የለም። እውነት ለመናገር የከፋኝ ቀንም የለም። እዚህ ሙያ ለምን ገባው ብዬ ያማረርኩበት ቀን የለኝም።
በጣም አሪፍ። ከምትሰራባቸው እንደዚህ ማህበራዊ አገልግሎት ከሚሰጡ ተቋማት አንዱ እንግዲህ የጤና ተማሪዎች ማህበር አንዱ ነው። ምንድን ነው ማህበሩ የሚሰራው የሚለው ነገር የተወሰነ ነገር በለን እስቲ።
እንግዲህ የኢትዮጵያ ጤና ሙያ ተማሪዎች ማህበር የመሰረቱት እኔ ነኝ።
አንተ ነህ መስራቹ?
አዎ።
እሺ፣ እንዴት ልትመሰረተው ቻልክ? ምን አስበህ መሰረትከው?
እንግዲህ መሰረትኩት almost ወደ 3 ዓመት ሆኖታል። ተማሪ እያለሁ ነው የመሰረትኩት። አንደኛው ሁሉም የጤና ባለሙያ ለአንድ ሰው value አለው ብዬ አምናለሁ። ለምሳሌ እኔ ሐኪም ነኝ፣ ሌላ ደግሞ public health ይኖራሉ፣ ላቦራቶሪዎች ይኖራሉ፣ ፋርማሲዎች ይኖራሉ፣ ሌላም profession ይኖራል። So ለአንድ ታማሚ የሁሉም የጤና ባለሙያ value ነው ሰውየውን save ሊያደርገው የሚችለው ብዬ አምናለሁ። ያ ደግሞ with እርስ በርስ በመከባበር፣ እርስ በርስ በመደጋገፍ እንዲሁም ደግሞ ሙያው የሚፈልገውን ቦታና ጊዜ አገልግሎት በመስጠት ነው ለአንድ ተገልጋይ ልንደርስለት የሚገባ። እና በተለይ የስራ ዓለም ላይ በሚኖሩበት ሰዓት በ profession ደረጃ የራሱ የሆኑ ego ዎች አሉ፣ professional ego ዎች፣ miscommunication ኖች፣ ሌሎችም ይኖራሉ። So እነዛን ከታች build ለማድረግ እርስ በርስ መገናኘት፣ እያንዳንዱ profession value እንዳለው፣ respect እንዳለው፣ ተቀራርቦ እንደሚሰራ፣ ለ patient ኡም እኩል የሆነ ጠቀሜታ እንዳለው ለማሳየት እንደ ሁሉም ባለሙያ አገልግሎቱ እኩል እንደሆነ በማሰብ ነው። በተማሪዎች ደረጃ ይሄ አላማ implement ቢሆን ወደ profession ሲመጡ ደግሞ እርስ በርሳቸው patient ኡን ለማዳን ትልቅ አስተዋጽኦ ይኖረዋል ከማለት አንጻር የመሰረቱት ነው። So በወቅቱ የጤና ጥበቃ ሚኒስትር የነበሩት ዶክተር አሚርም ነበሩ፣ ሌሎችም እንግዶች ነበሩ። ከ EPHI almost ወደ 22 ዩኒቨርሲቲዎችን አስጠርተን እንዲሁም ደግሞ በወቅቱ ከ200 በላይ ተሳታፊ ነበር ስንመሰርተው። በዛ ሁኔታ ነው launch። ያው ህጋዊ የሆነ ማህበር ነው። አሁን ላይ almost ወደ 22 ዩኒቨርሲቲዎች ላይ እንሰራለን። Almost 3500 በላይ member ኦች አሉ። So more የስነ ተዋልዶ ላይ፣ የተማሪዎች ትምህርት ላይ፣ ጎጂ ባህላዊ ድርጊት ላይ እንዲሁም ደግሞ research ኦች ላይ፣ የትምህርት ጥራት ላይ፣ ሌሎችም በጎ አድራጎት ስራዎች ላይ ይሳተፋል ማህበሩ። በጣም እንግዲህ 22 ዩኒቨርሲቲዎች ላይ ራሱን የቻለ ስራ አስፈጻሚዎች አሉት። ራሱን የቻለ ማህበር እሱ አሁንም እየሰራ ነው።
ጥሩ ተመልካቾቻችን፣ እየተከታተላችሁ የምትገኙት ሳምንታዊው የጤና ጥበብ ፕሮግራማችንን ነው። ፕሮግራማችን አላበቃም፣ አብራችሁ ቆዩ።